ብዙ አይነት በሽታዎች ከውስጥ ነው የምናመነጫቸው። ህልምህ የምታሳካበት መንገድ አታውቅም። በዛ ዙሪያ መሀይም ነህ። ረጅም ጊዜ depressed ሆነህ ከቆየህ ወደ disease ይቀይራል። እምነት አለ። አውቃለሁ ስትል ነው ችግሩ። 21ኛው ክፍለ ዘመን ምሁር እንደማያውቅ የገባው ነው። 21ኛው ክፍለ ዘመን ምሁር የሚባል ሰው ሁሌ የሚማር፣ ሁሌ የሚረዳ፣ በዛ መንገድ ደግሞ የሚፈልገው ውጤት ማግኘት የሚችል ሰው መሆን ነው። አእምሯችን ደግሞ ስንት ክፍል አሉት? ሁለት ክፍል አሉ፣ ንቁና ድብቁ። So ከላይ ምን አለ? Conscious አለ፣ ከታች subconscious አለ። አንድ ሰው መሀይም ከሆነ በምን ነው መሀይም የምናወራው ያለን እዚህ ጋር የትምህርት ቤት መሀይምነት አይደለም። አንድ ሰው ህልሙ በማሳካት መሀይም ከሆነ ህልሙ እንዴት እንደሚሳካ አያውቅም። ከየት እንደሚጀምር አያውቅም። የት እንደሚሄድ አያውቅም። ማን ጋር እንደሚጠይቅ አያውቅም። ምን ችግር ሊያጋጥመው እንደሚችል አያውቅም። ይህ ሁሉ ካለፈ ህልሙ ማሳካት ደረጃ ከደረሰ በቃ ህልሙ ማሳካት ምሁር ነው። እስካሁን ድረስ ያሳካችሁት ነገር ደግማችሁ ማሳካት ትችላላችሁ። ከዚህ በፊት አሳክተው ማታውቅ ከሆነ ግን ይሄ ህልም ለማሳካት የሚያስፈልግህ እውቀት መረዳት የለም። ስለዚህ አንድ ሰው ህልሙ ማሳካት ምሁር ካልሆነ ወይ ህልሙ በማሳካት መሀይም ከሆነ ምን ችግር ነው የሚያጋጥመው? በንቁ አእምሮ ስለ ህልሙ ሲያስብ የሚመጣለት ሀሳብ ምንድን ነው? Worry and doubt ወይ ደግሞ መጠራጠር። Little bit worry, yes፣ ጭንቀት ነው። ትልቅ ህልም አለኝ ስትሉ፣ ህልሜ ያሳካለሁ ስትሉ ምን አለ? ደስ የሚል ሀሳብ አለ፣ ደስ የሚል ተስፋ አለ። ስለዚህ ህልሜ ማሳካት እችላለሁ። ግን በተቃራኒ ደግሞ paradigm ኣችን ምን ይላል? እንዴት ነው የምታሳካው? ከየት አምጥተህ? በአእምሮ ሁለት ሀሳቦች ይጋጭብሃል። የተወሰነ ይቻላል የሚል፣ የተወሰነ አይቻልም የሚል። አሁን ይሄ አይቻልም የሚለው ለረጅም ጊዜ ካንተ ጋር የቆየ ነው። ህልሙ አዲስ ነው፣ ገና ሊጀምር ነው። አሁን በአንተ ሊሳካ ነው። Fear ይፈጠራል። ትፈራለህ። ስለ ህልሙ ስታስብ ትፈራለህ። እንስሶች አሁን እነዚህ አንበሳ የሚያድኗቸው አይታችኋል? አንበሳ ምናምን መጥቶ ሲያድኗቸው ይሄዳሉ፣ ይበራሉ። ግን የሰው ልጅ ከሁሉም እንስሳ በተለየ ምን ተሰጥቶታል? አእምሮ ተሰጥቶታል። ያ አእምሮ ያለ ችግር ብቻ ሳይሆን የሌለ ችግር፣ አሁን ያለ ችግር ብቻ ሳይሆን ከ20 ዓመት በፊት የሆነ ችግር አስታውሶ መጨነቅ ይችላል። ከ2 ዓመት በኋላ ሊሆን የሚችል ችግር አስቀድሞ ቅድመ ክፍያ መጨነቅ ይችላል። ስለዚህ ሰውነታችን ምን ውስጥ ይገባል? Anxiety፣ ድብቁ አእምሯችን fear። ይሄ ሰውነት ምን ይሆናል? ይደክመዋል። በኑሮውም ትጨነቃለህ፣ በአገሪቷም ትጨነቃለህ፣ ባላሳካኸው ህልምም ትጨነቃለህ። You see፣ ይሄ ነው ሀሳብ አእምሮ ውስጥ ነው። ያ ሀሳብ ወደ ስሜት ሲቀየር፣ አሁን ሁሌ ደስ የሚሉ ሰላም የሆኑ ፍቅር የሆኑ ሀሳቦች የምታስብ ከሆነ ቀስ ብሎ ስሜት ይቀየራሉ። ስሜት ሲቀየሩ it's a chemical reaction፣ እዚህ ጋር ደስ የሚል ስሜት ይፈጠራል። ደስ ይላል። ሳይንስ የሚያሳየው ከውጭ የሚመጣ በሽታዎች አሉ፣ ከውስጥ የምናመነጫቸው በሽታዎች ደግሞ አሉ። Anxiety፣ depression፣ stress፣ worry ምናምን ስንጨምር ሰውነታችን እናበላሸዋለን አናበላሸው? ብዙ አይነት በሽታዎች ከውስጥ ነው የምናመነጫቸው። ትልቅ ህልም ያላቸው ሰዎች የተለያየ ችግር እያለ ግን እኔ ትልቅ ህልም አለ የሚል ሰው ነገሮች እንዳሰባቸው ካልሄዱ፣ እንደሚፈልገው ነፃነት ካላገኘ፣ የተለያዩ የሞከራቸው ነገሮች ሳይሳኩ ሲቀሩ እነዚህ ነገሮች express አታደርገውም፣ suppress ነው የምታደርገው። Like ወደ ውስጥ ነው የምትይዛቸው። ምክንያቱም የሚረዳ ሰውም ላታገኝ ትችላለህ። የሆነ ነገር ሆነዋል፣ ሄደህ የምታካፍለው ሰው የለም። Suppress ስታደርጋቸው፣ ስታፍናቸው ስታፍናቸው ትለብሳቸዋለህ። You suppress it። ውጥረት አለ፣ አይለቀቅም፣ ወደ ውስጥ ይታፈናል። Suppress ተደርጓል፣ ወደ ምን ይቀይራል? Depression። You're depressed። ትልቅ ነገር ስትፈልግና ነገሮች እንዴት እንደሚሳኩ ካላወቅክ you can get easily depressed። ረጅም ጊዜ depressed ሆነህ ከቆየህ ምን ይቀይራል? ወደ disease ይቀይራል። ታመማለህ። Hyphen ካስገባንበት disease በውስጧ dis-ease፣ you're not at ease። At ease ማለት ምንድን ነው? አዎ ችግር አለ፣ አዎ ፈተና አለ። ተመስገን በህይወት ነው ያለው፣ በአፍንጫዬ ትንፋሽ አለ፣ ፈጣሪ ከኔ ጋር ነው፣ ይሄ ችግር ማለፍ እችላለሁ። You're at ease, you're at ease። እንዴት እንደምትፈታው አታውቅም፣ እንደሚፈታ ግን ታውቃለህ። እምነት አለ። አውቃለሁ ስትል ነው ችግሩ። አላቅም ካልክ ሁሌ ዝግጁ ነህ። እሱ እኮ ነው የምለው ያለው የ21ኛው ክፍለ ዘመን መሀይም አውቃለሁ ብሎ የሚያስብ ሰው ነው። ተምሬያለሁ ብሎ የሚያስብ ነው። የ21ኛው ክፍለ ዘመን ምሁር እንደማያውቅ የገባው ነው።